መምህር አይመረ መጥተዋል። ላይመረ እድል ስጥልን ሶፊዬ።
እሺ።
ይቅርታ።
ይቀጥሉ አባት።
ሶፊ።
ስለዚህ አይ ቆይ አንድ ጊዜ ልጨርስ መጋቢ፣ አንድ ጊዜ ልጨርስ።
አስተራይ አስተራይ።
አቤት አቤት።
ዝም በል፣ ስለምንተዋወቅ ዝም በል።
እንዴት እንዴ?
አሁን
እንተዋወቃለን፣ በእርግጥ ነው እንተዋወቃለን። ግን ስለምንተዋወቅ ማለት እኮ እዚህ ለማስፈራራት አይደለም።
No, ስለምንተዋወቅ ስልህ አንተ
መጋቢ እድል ስጣቸው ለመምህር።
እስቲ አስተራይ አዲስ ሀሳብ እንስማ እስቲ ምንድን ነው?
መምህር ይቀጥሉ። አይመረ።
እንትኖቹ ምንድነው?
እርስዎትን ይቅርታ አድርግልኝ አይመራ አንተን በክፉ ቃል ወይም ደግሞ በእንትን በሚል ቃል እኔ ከአንተ ጋር መነጋገር አልፈልግም። ምክንያቱም I have great respect።
መጀመሪያ
ስለዚህ ከአንተ ጋር ስለማከብርህ
መጀመሪያ አንተ አትበል፣ ትልቅ ሰው ናቸው።
አይ
ሶፊ አስከብርልን።
የለውም።
እሺ፣ ችግር የለውም።
ሶፊ።
አስፈሪ
ስለምንተዋወቅ ችግር የለውም።
አይ እዚህ ጋር ማንም ማንንም በክፉ
እኔ ብዙ ብዙ ሰዓት
እኔ ከአይመረ ጋር ኃይለ ቃል መነጋገር አልፈልግም።
መነጋገር አይቻልም። ቆይ አይደለም፣ ኃይለ ቃል እዚህ የሚናገርም የለም።
ችግር የለውም። ኃይለ ቃል እንድትናገር እኮ አይደለም እኔ እንትን ያልኩት።
እዚህ ትልልቅ ሰዎች ናችሁ። በዛ ላይ የሃይማኖት አባቶች ናችሁ።
እሺ።
በሃይማኖት ውስጥ ያለፋችሁ ናችሁ፣ የምታስተምሩ እናንተን ነው ሰው የሚታዘባችሁ። ምን ቸገረኝ እኔ እዚህ ጋር ኃይለ ቃል አልነጋገርም ምናምን አያስፈልግም። የሚናገር ሰው የለም። በእርግጠኝነት አንዱ አንዱን provoke አያደርግም። ሀሳብ ነው። ላወራሁት ነገር መተቸት ግዴታዬ ነው። ማንም ሰው ላወራው ነገር አስተምህሮና አስተምህሮ ላይ ለተናገረው ነገር ኃላፊነት ይወስዳል። ስለዚህ አመረ ይቀጥሉሽ።
እንትኖቹን ምንድነው አንዱ እኔ የምፈልገው discussion ኖች ዓላማ እንዲኖራቸው ነው። ውይይቶች ዓላማ እንዲኖራቸው ነው አንዱ። ሁለተኛው ደግሞ ዓላማ ካላቸው ለዓላማቸው ታማኝ ለመሆን እውነት ላይ መመስረት አለባቸው። ከስሜትም መራቅ አለባቸው። እውነት ላይ መመስረት አለባቸው ማለት ነው። እኔ ዛሬ የገባሁት አጋጣሚ ሳይህ ባለፈው አስተራዬ ሲናገር ኦርቶዶክስ ቤተክርስቲያን ዜማን ከፕሮቴስታንት ሰርቃለች የሚለውን ስላየሁት ነው። ተቆራርጦ ሲመጣ ቪዲዮን ስላየሁት ነው እንጂ ቲክቶክ ላይ ብዙ ቀን ገብቼ አላውቅም። አንዱ ምንድን ነው የምንናገራቸውን ቃላት መምረጥ መቻል አለብን። ቃል ስንናገር ማለት ነው። ማንም ከማንም ቢወስድ ቢዋስ አስፈላጊ ሆኖ ከተገኘ ሰርቋል የሚለውን ቃል ማስወገድ አለብን። የመጀመሪያው ስራ ማለት ነው። ያ evidence መኖር አለበት። አሁን እኔ ቅድም ናና ማኑኤልን የሲስተርን መዝሙር ሲከፈት ሌላ የተሰረቀበትን ቦታ ያሳያል ብዬ እየጠበቅኩ ነበረ። ግን የሚያወራው ነገር የኦርቶዶክስ መዝሙሮች ወይም የኦርቶዶክስ ዜማ ሶስት ስልት ነው። ይሄ ግን ከዚህ የወጣ ነው። እንደገና ደግሞ በፒያኖም ይዘመራል። ዜማዎች በሙሉ በፒያኖ መዘመር ይችላሉ። መሳሪያው ቅኝት ማስተካከል ብቻ ነው የሚፈልገው ማለት ነው። ማሲንቆም ይሁን በገናም ይሁን ፒያኖም ይሁን ኦርጋንም ይሁን ማንም ይሁን የትኛውንም የዜማ ስልት በቅኝቱ ውስጥ እያስተካከለ መሄድ ይችላል ማለት ነው። ከዛ ውጪ የኦርቶዶክስ መዝሙር ዜማ ስልቱ ሶስት አይነት ነው አለ። Okay፣ ሶስት አይነት ነው የሚለው ትክክል ነው። ሶስት አይነት ነው። ሶስት አይነት ነው ማለት ግን የናና ማኑኤል የሚለው ዜማ ከሶስቱ አይነቶች አንዱ አይደለም ማለት አይደለም። ወይም ሶስቱንም ሊይዝ ይችላል። ዜማ በነገራችን ላይ አንድ ዜማ አንድ መዝሙር ሶስቱንም ዜማ አይነቶች ሊይዝ ይችላል። ግዕዝም፣ እዝልም፣ አራራይም በአንድ መዝሙር ውስጥ ሊገባ ይችላል። አንድ መዝሙር ላይ ልናገኛቸው እንችላለን። ሶስቱንም ቅኝቶች፣ ሶስቱንም ስልቶች ማለት ነው። እሱ ይሄ እውነት ነው፣ ሳይንስ ነው። ሙያው ያላቸው ሳይንሱ ያላቸው ሰዎች ሊነጋገሩ ይችላሉ። ከዛ ውጭ ግን እኔ አብያተ ክርስቲያናትን እና ክርስቲያኖቹንም እርስ በርስ provoke በሚያደርግ መንገድ እየተነጋገርን ነው። በሚረብሽ መንገድ እየተነጋገርን ነው። በማያስተምር መንገድ እየተነጋገርን ነው። አንዳንድ ሰዎች ደግሞ already ወደ ሚዲያ access መገኘቱ ጥሩ ነው፣ ግን ሚዲያ access ሲመጣ constructive በሆነ መንገድ መሄድ መቻል አለብን። እኔ በጣም እያስጠላኝ የመጣው አንዱ ነገር ክርስቲያኖች ሚዲያ ላይ መገኘታችን ተማምረን ተነጋግረን ራሳችንን የማንጠቅም ከሆነ፣ ሌላውን የሚሰማንን የማንጠቅም ከሆነ ምንድን ነው ትርጉሙ የሚለው አንዱ set እንድታደርጉት የምፈልገው ዓላማ ነው ማለት ነው። ያ ካልሆነ መቼም ቢሆን በክርስቲያኖች መካከል ያለው ግንኙነት ሰላማዊ፣ መቼም ቢሆን በክርስቲያኖች መካከል የሚደረገው ውይይት ጤነኛ ሊሆን አይችልም። ዓላማ ያለው ግብ ያለው እውነት ላይ የተመሰረተ እስካልሆነ ድረስ ማለት ነው። ሙያ የሚጠይቁ ነገሮችን ደግሞ ለባለሙያ ተዋቸው። አሁን አስተራዊ ባለሙያ አይደለህም፣ ሙያው የለህም። ሙያ ከሌለህ ምንድን ነው ፍላጎት የሚለውን ነገር ማወቅ አለብን። አስተራይን ያው የምናገረው ስለማውቀው ነው።
ለሙያው ሩቅ ነህ። ያው ዜማ አልጮህም ማለት አይደለም፣ ዜማ ቤት አልነበርክም ማለት አይደለም። ግን የዜማ ባለሙያ አይደለህም ስለምንተዋወቅ ማለት ነው። እንኳንስ አንተ እኔም ለዜማ ባለሙያ አይደለሁም እንደ ሙያ ማለት ነው። መነጋገር የለብንም። እንደዚህ ሲመጣ አንተ ሙያ ነኝ አለኝ ብለህ ከሌላ ሰው ጋር መከራከር አይደለም የሚያስፈልግህ። ሞክሬያለሁ፣ ዜማ ጩህ ያለው አሁን ከቤተክርስቲያን ውጭ ነኝ። ከቤተክርስቲያኒቱን ወክዬ መናገር አልፈልግም። ምክንያቱም ከቤተክርስቲያን ውጭ ነኝ ነው እንጂ ቤተክርስቲያን መዝሙር ሰርቃለች ከፕሮቴስታንት፣ ያውም ከኛ ነው እያልክ ያለው ማለት ነው። ከኛ ራስክን identify የምታደርግበት ፕሮቴስታንት ውስጥ ማለት ነው። ራስክን identify የምታደርግበት ፕሮቴስታንት ከመፈጠሩ አስቀድሞ ነው እኮ አምስተኛው ስድስተኛው ክፍለ ዘመን ጋ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግዕዝ፣ ዕዝል፣ አራራይ የሚባለውን ዜማ የፈጠረች ማለት ነው። ያላት system ኡ የተፈጠረው ማለት ነው። Ancient ነው፣ authentic ነው። ይሄ ምንም የሚያከራክር ነገር አይደለም። Historically 1500 ዘመን የቆየ ነው። ያ ዜማ አሁን በሚመጡት በአዳዲስ መዝሙሮች፣ በሀገር ዜማዎች፣ በሀገር አቀፍ ዜማዎች፣ በዜማ ስልቶች ከቅዱስ ያሬድ ዜማ ውጭ ባሉት የዜማ ስልቶች influence አይደረግም ወይ አሁን ያለው የመዝሙሮች ከተባለ influence ሊደረግ ይችላል፣ በመሳሪያ ቅኝትም በተለያየ መንገድም። የቅዱስ ያሬድ ዜማ ግን ምንም አይነት ከአንቺ ሆዬ ጋር ከአምባሰል ጋር ከምን ጋር ያለው ግንኙነት አይደለም። እነርሱ ራሳቸው ከቅዱስ ያሬድ ዜማ ሊቀዱ ይችላሉ፣ ሊወስዱ ይችላሉ። ምክንያቱም የህዝብ የቤተክርስቲያን ዜማ ወደ ህዝብ ሊሄድ ስለሚችል፣ culture ኡን influence ልታረግ ስለምትችል እነሱ ይወስዳሉ ማለት ነው። ሳይንሱን የሚያውቁ ሰዎች ብዙ ሲያወሩም ሰምቻቸዋለሁ፣ የሙዚቃ ባለሙያዎች ማለት ነው። ይሄንን በዚህ እናድርገውና ቤተክርስቲያንን የፕሮቴስታንትን ዜማ ማስተማር ካስፈለገ፣ የፕሮቴስታንት መዝሙር ማስተማር ከፈለገ የፕሮቴስታንት መዝሙር ይሄ ነው፣ የኦርቶዶክስ መዝሙር ይሄ ነው የሚለውን እያስተያየን፣ okay፣ የትኛው መዝሙር ነው ከየት የተወሰደ፣ ከየትኛው መዝሙር ነው ከየት የተሰረቀ፣ ቃሉን ራሱ አስተራይ ስለተጠቀመ ማለት ነው። እንደዚህ የሚነሳ ከሆነ መሰረቁን አሳይ መጀመሪያ፣ ወይ ይቅርታ ጠይቅ ማለት የትክክል አይደለም። Even መወሰድም የምትለው ማለት ነው። ተወሰደ የምትለውን ጨምረህ ተሰረቀ የሚለውን ቃል ብቻ አይደለም። ወስዳለች ኦርቶዶክስ የምትለውን እነ በጋሻው፣ እነ ትዝታው፣ እነ ዘርፌ ወስደው ሊሆን ይችላል። ምክንያቱም ሲጀመር እነሱ ጴንጤዎች ነበሩ። ሲጀመር ኦርቶዶክስ ቤተክርስቲያን ውስጥ ታድሶ ለምሳሌ አንተም ነበር እኔም አለሁኝ የነበርኩበት ቦታ ነው።
ይቅርታ አንድ ጊዜ መምህር፣ በጣም ይቅርታ። የሌሉ ሰዎች ስም እዚህ ጋር አታንሱ። መልስ
እሱን ነው ስላነሳ ነው ቅድም እሱ
No, አልፈልግም። እኔ ስለማልፈልግ
አይ ደግሞ ሀሳብን ልስጥና በጣም ከብዙ ይቅርታ ጋር አንድ ጊዜ አንድ ጊዜ መጋቢ
እኮ ተሰጣጡ። አንደኛ እዚህ ጋር የሌሉ ሰዎች አንድ ይቅርታ እባክህ አስተሪያ፣ እባክህ ስለ እግዚአብሔር አስተሪያ እንደ
እሺ እንትን ላድርገው ግደስ የኔም point
እንትኑን ሀሳቡን even ሀሳብ እዚህ የሌሉ ሰዎች ሀሳብን መተቸት ይቻላል። ስማቸውን እዚህ ጋር አትጥሩብኝ። የማንንም በበጎ በአዎንታዊ መልስ ምላሽ የማይፈልግ ጉዳይ ከሆነ ማንሳት ይቻላል። ነገር ግን
ስለዚህ እንዲህ እናድርግ። ሶፊ ተሰርቋል ብሏል፣ ተወስዷልም ብሏል። ይሄንን መጀመሪያ ማስረጃ ያምጣ። ማስረጃ ካላመጣ ይቅርታ ይጠይቅ።
አዎ፣ እሱን ተነጋገሩ። ይኸው ስላለ እዚህ ማውራት ትችላላችሁ።
ማስረጃውን አቅርብ። ናና ማኑኤል የሚለው መዝሙር የተሰረቀበትን መዝሙሩን አምጣ።
እኔም ተመልሼ የመጣሁበት ነው።
ሲያወጣ ከገሃነም ቀንበር አዳምን ሲያወጣ ከገሃነም ቀንበር በጌቴሴማኒ በጌቴሴማኒ ጸሎት አድርጎ ነበር።
ይሄ የምንድን ዜማ ነው? መሳሪያው ምንድን ነው? ይሄ መጋቢ
ስለ መሳሪያ አይደለም የጠየቅ ስለ መሳሪያ አይደለም የተጠየቀው።
አይደለም። ቆይ ቆይ አንድ ጊዜ መሳሪያው ምንድን ነው? ምንድን ነው መሳሪያው?
ሌላ ቦታ አትሄድ። ይኸውልህ የተጠየቀውን ትተህ ሌላ ቦታ ተሰርቋል ብለሃል አይደል?
መሳሪያው ምንድን ነው? እኔ አሁን እንደዚህ መሳሪያ ስለማልፈልግ ነው ከእርሶ ጋር ይቅርታ፣ እዚህ ላለው እንትን ከእርሶ ጋር መነጋገር የማልፈልገው ለዚህ ነው። ምክንያቱም እንደ ልቤ ማውራት አልችልበትም። ምክንያቱም በጣም ስለማከብሮት ማለት ነው። በጣም ስለማከብሮት ይኸውልህ አይመረ እኔ ይሄ መሳሪያው ከየት የመጣ ነው ነው መሳሪያው የእንትን
አይደለም አስተራይ አስተራይ No.
ቆይ ቆይ ወንድም
አይደለም ወይ? የጀርመን መሳሪያ አይደለም ወይ?
ይሄ መሳሪያ እኮ የመሳሪያ እኮ
የጀርመን አይደለም ወይ? የቤተ ክርስቲያኒቱ ነው ወይ?
ቆይ አስተራያ ቆይ ቆይ አንዴ አንዴ እስኪ አንዴ
ስለ መሳሪያ ነው የተጠያየቅነው። አስተራይ ስለ ምንድን ነው የተጠያየቅነው?
እኮ የተዘመረበት ተወስዷል ያልኩት እኔ በመጀመሪያ በኦርጋን ከዛ እያለ ነው ወደነ ዘርፌ ወደ
አይደለም። አስተራይ አስተራይ ይኸውልህ
ይኸውልህ ቆይ
ዜማው በራሱ ያሬዳዊ አይደለም፣ ከዘፈን የወጣ ነው ያልኩት።
እንግዲያስ እንደዚህ እናድርግ። አስተራይ እንደዚህ እናድርግ። አይደለም ስለ መሳሪያው ነው የምትጠይቀኝ?
እንደዚህ እናድርግ።
መሳሪያውን ነው የፈለግከው?
መምህር አይመረ
መሳሪያውም አዘማመሩም በአጠቃላይ እንትኑ ራሱ መሳሪያውም አዘማመሩም
ሲጀመር
ናና አማኑኤል ይሄኛው
ታች ውረድ አስተራይ፣ ታች ውረድ፣ ታች ሁን።
ጥያቄ መጀመሪያ ላቅርብ።
ሲጀመር ላይ ሆኖ የሚከራከርበት ምንም ታች ውረድና ታች ይቀመጥ።
ቆይ ቆይ አይ
በትልቁ ውረድ።
እኔ ሲጀምር ልወጣ ነው። ምንም ችግር የለውም። እግዚአብሔር አብዝቶ ይባርካችሁ።
አስተራያ ቆይ እስኪ አንዴ
ያው ማታ ላይ መግባት እችላለሁ። ማታ ላይ ከከፈትክ ሶፊ ገብተን በዚህ ሀሳብ ነው።
አይደለም አስተራዬ ማስረጃ ሳታቀርብ ተሰርቋል ላልከው ወይ ይቅርታ ሳትጠይቅ ወይ ማስረጃ ሳታቀርብ ከወጣህ already አደገኛ መንገድ ውስጥ እንዳለ ነው እኔ የምወስደው ማለት ነው። ሌላ ችግር ውስጥ እንዳለ ነው የምወስደው። ምክንያቱም already ምንድን ነው የሚፈልግ ወደሚለው ጥያቄ እየመጣሁ ነው። ምንድን ነው የምትፈልገው አንተ?
አይ እሱን ይተውት። አሁን እንደዚህ አይነት
ቆይ አይደለም፣ አይ እውነት ነው። ቆይ ቆይ እስኪ ቆይ አሁን
አይደለም አይደለም፣ ወይ ማስረጃ አቅርብ ወይ ይቅርታ ጠይቅ። ምክንያቱም ኦርቶዶክስ ቤተክርስቲያን አንተ የተናገረው
ቆይ ከዜማ አሁን ይኸውላችሁ ምንድን ነው
አሁንም አስረግጬ የምናገረው እንግዲህ
ኦርቶዶክስ ቤተክርስቲያን
ቆይ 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 አሁን ይኸው በዚህ ዜማ አስታከህ ቆይ ቆይ አስተራዩ በዚህ ዜማ አስታከህ ቆይ ቆይ አንዴ እንደማመጥ አንዴ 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 ይቅርታ ተመልሼ የገባሁትም ለዚህ ነው።
አንድ ጊዜ ስሙኝ፣ አንድ ጊዜ ስሙኝ፣ አንድ ጊዜ ስሙኝ፣ አንድ ጊዜ ስሙኝ፣ አንድ ጊዜ ዛጉዬ፣ አንድ ጊዜ ዛጉዬ፣ አንድ ጊዜ please። ኧረ በኢየሱስ በቃ እኔ እወርዳለሁ።
አይ ቆይ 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 አትውረድ አትውረድ።
ማላወራ ከሆነ በእኔ እንትን ላይ እየቆሙ ነው።
ይኸው
እንዳትወርድ፣ እኔ ራሱ ፈልግሃለሁ። እንዳትወርድ አስተራይ፣ እንዳትወርድ።
ትልቅ ነጥብ
አስተራዬ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከፕሮቴስታንት
እኔ
ኦርቶዶክስ ቤተክርስቲያን ከማንም ዜማ
ከወንጌላውያን ዜማ ሰርቃለች ብለሃል።
ይኸው ዜማ ወስዳለች።
ይሄ በጣም አደገኛ ነገር ነው።
አሁንም ዜማ ወስዳለች።
ቆይ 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 ቆይ
ይሄ ዜማ የተወሰደ ዜማ ነው። አሁን በሰንበት ትምህርት ቤቱ
አሳየን አሳየን አሳየን።
አንድ ዛጉዌ አሁን እስኪ አስተራየ ዛጉዌ እስኪ
ማስረጃ አቅርብ። ናና አማኑኤል የተወሰደበትን አሳየን።
እድል ስጠን።
ከፕሮቴስታንት አቅርብና አሳየን።
መጀመሪያ ላይ
ዜማ አዘማመሩ እኮ ነው። የግድ እኮ ግጥምና ዜማውን እኮ ሙሉ ሙሉ ላይሆን ይችላል።
አይ ይኸውልህ ዜማውን አሳየን። ዜማ ማለትና የመሳሪያ ተጫዋች መሳሪያ ማለትና ዜማ ማለት የተለያየ ነው። ወይ ግዕዝ ወይ እዝል አራራይ ማለት ነው።
እሺ የሰንበት ትምህርቱ
ዜማ ማለት እኮ ወይ በግዕዝ ወይ በእዝል ወይ በአራራይ ማለት ነው።
እሺ መጋቢ የሰንበት ትምህርቱ ከተቋቋመ ስንት ዓመቱ ነው ይንገሩኝ።
ወይ በአንቺ ሆዬ ማለት ነው።
የሰንበት ትምህርት ቤቱ ከዛ ስለሆነ የፈለቀው
የሰንበት ትምህርት ቤቱ አይደለም፣ የቤተ ክርስቲያኒቱን ዜማ ነው አሁን የምናወራ።
አሁን
ዜማው የፈለቀው ከዛ ነው።
አሁን የምናወራ የቤተ ክርስቲያኒቱን የዜማ ታሪክ ነው እንጂ የሰንበት ትምህርት ቤት ታሪክ
መሰረታዊ ጉዳይ ላይ መነጋገር ያለብን
የዜማው ታሪክ
አይደለም።
አለቀ። ይኸው ቆይ
የዜማዋ ታሪክ ግዕዝ፣ እዝል፣ አራራይ ብቻ ነው።
ቆይ እስኪ ወንድሜ ቆይ ወንድሜ ቆይ
ግዕዝ፣ እዝል፣ አራራይ።
እኮ ናና አማኑኤልን የሚያሳይ የተሰረቀ መሆኑን ከገሌ የተወሰደ የምትለውን የፕሮቴስታንት አምጣ ነው የምልህ እኮ ብለሃል እኮ እንደዚህ ብለሃል።
አዳምጠኝ።
እሺ እንግዲያውስ አይመረ ናና አማኑኤል ወይም ደግሞ ናና አማኑኤል ወይም ደግሞ ነይ ነይ እምዬ የሚለው ከየትኛው ዜማ ነው የሚመደብ?
ማስረጃ ምንም አይመለከትህም። አሁን አንተ ተሰርቋል ላለው ነው ማስረጃ የተጠየቀው።
ይመልሱልኝ። አይመድቡትም። ይኸው አውቃለሁ እኮ እንደማይመድቡት አውቃለሁ።
ከየትም ይመደብ ችግር የለውም። አሁን ይኸውልህ
አንቺ ሆዬ ነው የሚመደበው ወይ ከአምባሰል ነው የሚመደበው? ከኢትዮጵያ ዜማዎች ነው የሚመደበው። ለማንኛውም ከኢትዮጵያ ዜማዎች የተወሰደ ነው።
አስተራዬ ከአንቺ ወየን የተወሰደው
እኛ ደግሞ የኢትዮጵያ ዜማዎች ነው የምንዘምረው።
ይኸውልህ ወንድሜ
አስተራዬ ከአንቺ ወየን የተወሰደው
እኔ ከአንቺ ሆዬ ከባቲ ከአምባሰል ከትዝታ ከእነሱ ነው የተወሰደው
ከማን የተወሰደው? ከማን የተወሰደው?
ከኢትዮጵያ ዜማዎች።
አይለ ይሄ modus
የዜማ ባለሙያዎች ቅድም እንዳሉት እኔ የዜማ ባለሙያ አይደለሁም።
ነገር
እሺ ከአንቺ ወየን የተወሰደው ንገረና፣ ይሄ logic ነው እኮ እየጠየቅን ያለው።
ማዳመጥ አታውቅም እንዴ አንተ?
ከአንቺ ወየን የተወሰደው ከአንቺ ወየን የተወሰደው
አይ እንግዲህ በቃ ለዚህ ነው
ዛጉዌ ዝም ይበሉ፣ ዛጉዌ ዝም ይበሉ። መጋቢ ብሉ እያናገሩት ስለሆነ ዛጉዌ ዝም ይበሉ
አንድ ጊዜ ኧረ እንግዲህ አመሰግናለሁ። እግዚአብሔር እኔ ስራ
እና መጨረሻ ላይ መጋቢ ብሉ እንደጨረሱ ይናገራል።
መውጣት ነው የምፈልገው ማለት ነው።
ከታች ሆኜ እማራለሁ። ችግር የለውም። ተባረኩ።
አሁን ይኸውልህ no ከታች ሆነህ
ማታ ማታ እገባለሁ። ማታ ሶፊ ማታ
አይደለም እንዴ እንደዚህ ብለማ መሄድ የለም።
ቤተክርስቲያን እኮ ተሳድበሃል።
እንደዚህ ብሎ መሄድ የለም። ቆይ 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 ቆይ
ሶፊ እንዳይወጣ ቤተክርስቲያን ተሳድቧል።
እውነት ነው የተናገሩት።
ቤተክርስቲያን ተሳድባለች።
እውነት ነው የተናገሩት።
አይ አይደለም።
No no no
አልተሳደቡም።
እንዳይወጣ ወይ ማስረጃ አቅርብ፣ ወይ ይቅርታ ጠይቅ፣ ወይ ቤተክርስቲያን መሳደብን
ማስረጃውን ይኸው በኦርጋን የተዘመረ ዝማሬ
አይደለም
ኦርጋን
አቅርቤያለሁ። ኦርጋን
የተናገረው ነገር ይኸው
የተዘመረ ችግር የለም፣ ታሪክ ነው፣ ተከልክሏል። ከቤተክርስቲያን ስርዓት ውጭ ነበረ፣ ተከልክሏል። በቃ
እኮ ለምን የእሷ ስላልሆነ ማለት ነው።
የተከለከለ ትክክል አልነበረም።
ወስዳችሁ ተወስዶ ነበረ እኮ ኦርጋኑ ከኛ ነው የተወሰደው።
በቃ ተከልክሏል እኮ already ተከልክሏል
ኦርጋኑን ወደ ኢትዮጵያ ያስገቡት ሚሽነሪዎች ናቸው። ሚሽነሪዎች የወንጌል አማኞች ናቸው።
እኮ ትክክል አልነበረም። የጴንጤ ስለነበረ ወጣ፣ የኦርቶዶክስ አልነበረም። በቃ ወጣ።
በቃ እኔም እኮ እሱን እግዚአብሔር ይባርከውት። በቃ ጨርሻለሁ። ሶፊ ሰምተሃል?
ቆይ ቆይ no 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 ይሄን አይደለም ንግግሮት መጀመሪያ አስተራ ቆይ
የጴንጤ ነበረ ብለዋል። እኔም አሁንም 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 ራሱ አለ ተቀምጧል።
ቆይ
ቆይ ቆይ ንግግሮት መጀመሪያ ቆይ ቆይ እንደማመጥ።
አስተራዬ
እኛ መጽሐፍ ቅዱሳዊ ነው ኦርቶዶክስ ቤተክርስቲያን ዜማዋም ምኗም መጽሐፍ ቅዱሳዊ
ቆይ እንጂ ዛጉዌ፣ ቆይ ግን ለምን ዛጉዌ ዝም አይሉም? መጋቢ ብሉይ እኮ እያናገሩት ነው።
የፈለገው ምንድን ነው?
ዛጉዌ
ያሁን ዛጉ
በቃ ሰላም ሁኑ። እኔ ማታ እገባለሁ። ማታ ከፈለጋችሁኝ አለው።
አስተራይ ማታ እኮ አይደለም
አሁን ግን ስራ አለኝ።
አዳምጠኝ።
ተሳድበህ መሄድ አችልም እኮ ቤተክርስቲያን ተሳድበህ መሄድ አችልም።
አሁን ግን አንተ አዎ ቤተክርስቲያንን
ዜማ ሰርቃለች ብለህ ተሳድበህ መሄድ አችልም።
አንዴ የሚያግባባ ነገር እንነጋገርና
አልተሳደብኩም እንዴ።
ተሳድበሃል።
አንዴ ቆይ አንዴ ቆይ አንዴ please።
Record አለኝ፣ Record አለኝ።
ተሳድቧል የምትሉም ሰዎች ቆይ አንዴና አልተሳደብኩም የምትሉትም ቆይ አንዴና ተግባብታችሁ እኛ ከእናንተ ምንድን ነው የምንማረው?
ይዘሃል።
እናንተ እኮ ቀዳሚዎች ናችሁ በብዙ ነገር አይደለ? ስለዚህ እዚህም ያለው ሰው ብዙ ሰው መማር አለበት። ያጠፋው ነገር ካለ አስተሪየም በጣም straight ሳትሆን ይቅርታ መጠየቅ ባለብህ ጉዳይ ካለ ችግር የለም። ማስረጃ አምጥቻለሁ በዚህ ጉዳይ ማስረጃ አምጥቻለሁ በዚህ ጉዳይ ላይ ይቅርታ አልጠይቅም ደግሞ ከሆነ በሱ መሞገት ይቻላል። ከዛ በተረፈ አንድ ሰው ከአንድ ሰው ጋር ያውራ። አራት ሰው፣ አምስት ሰው፣ ስድስት ሰው እያወራ እንዴት ትግባባላችሁ?
ይኸው ጆሲ፣ እኔ አሁን የተመልሼ
ሶፊ እንግዲያስ እንትን አድርግልን። አሁን ቤቱ ያንተ ስለሆነ ሶፊ ወይ ማስረጃ ያቅርብ ወይ ይቅርታ ይጠይቅ።
መረጃ ያላቅርብ።
ካልሆነ
ነበር ኢየሱስ በዚያ መስቀል ላይ በቀራንዮ ምሕረት ለመነ ለጲላጦስ እንዲህ እያለ።
ለማናቸውም ይኸውልህ መረጃ አይደለም ይኸውልህ ቆይ ቆይ ይኸውልህ አይ መጋቤ ብሉይ መጋቤ ብሉይ ቆይ
በሚሽነሪዎች ነው ወደ ኢትዮጵያ የገባው፣ ከኛ የተወሰደ ነው። ቀጥታ ይህንን ነው ወደ ከበሮ ያሳደጉት እያልኩኝ ንግግር ይሄ ነው። ለማንኛውም ስራ ካስገቧችሁ
አንዴ አንዴ ይኸውልህ በመሰረታዊ ጉዳይ
መጋቤ ብሉይ እኔ ስለማልችል ቆይ
አመሰግናለሁ። እኔ ግን ስራ ላይ ልወጣ ነው። ተባረኩ።
በመሰረታዊ ጉዳይ ቆይ ቆይ አስተራዩ አንድ ጊዜ ድል ስጠኝ። በጣም ብዙ ጊዜ ተነጋገራ እንትን ብላችኋል። ቆይ አትውረድ። Never።
ይህ ነው ጉልበቱ እስከዚህ ድረስ ነው። እናመሰግናለን ሶፊ። ሌላ ርዕስ አንሳና መወያየት ካለብን እንወያያለን።
ይኸውላችሁ ዮሲ ዮሴፍ፣ ፓስተር ዮሴፍ፣ አንድ ነገር መያዝ ያለብህ ከዘመናዊ ወደ ማሲንቆ ወደ ክራር ወደ በገና ወደ እንትን የተወሰደ ነው የሚል record ይዘናል። ቤተክርስቲያንን መናቅ ነው። እኛ እነኚህ ዘመናዊ ነገሮች ሳይኖሩ በፊት ቤተክርስቲያን ዜማ ነበራት። ቤተክርስቲያን አሁን እሱ እያለ ያለው ከኛ የተወሰደ ነው የሚል የቤተክርስቲያኗን ታሪክ የሚያጠለሽ ነገር ከዛ ወደ personal ነገር መጥቶ ሊለው የፈለገው ሊያስተላልፈው የፈለገው ነገር ሁሉም ነገር የኛ ነው ምንጩ አይነት ነገር ስለሆነ ይሄ ቤተክርስቲያንን መስደብ ነው። ወጥቶ ይቅርታ መጠየቅ አለበት ወይም ደግሞ መጠየቅ አለበት። እውነት ለመናገር እኔ መጀመሪያ በጨዋነት ነገር መስሎ የነበረ እነዛን ስህተቶች አጣጣሎችን እንትን ልጁ አውደ ሲጠይቅ መልስ ለመስጠት የሞከር ነው እንጂ እሱ ሌላ ሴራ ሲሮ ቤተክርስቲያን ከኛ የወሰደችው ነው አይነት ንግግር ተናግሯል። ይሄ በህግ መጥቶ
ይቅርታ ይቅርታ ዛጉዌ፣ ከእርሶ ላይ ጥያቄ አለኝ። ዛጉዌ ልጠይቀው ትፈልጋለሁኝ። ሶፊ ይፈቀድልኛል? ሶፊ ልጠይቃቸው። አዎ ዛጉዌ ይቅርታ ጋር እኔ እሺ
እናድርግ አውሩ። መወራቱ ግን በቃ በጨዋነት እኛ እናንተን ለመምከር አይደለም ማውራው። አሁንም ግን offensive የሆነ ነገሮች ሳንነጋገር ማንም ሀሳብ ላይ መጠያየቅ ይቻላል። ምንም ችግር የለም።
እሺ ሶፊ እሺ ዛጉዌ ይቅርታ ጋር እኔም እርስዎም በቪዲዮ ብንወጣ የሚመቸዎት ከሆነ ከቻሉ
መውጣት አልቻልኩም።
አይ፣ እንደምንም እኔም የሚመች ቦታ አይደለሁም። እርስዎም እኔም በቪዲዮ እንውጣ። ይቅርታ።
አይ፣ የምወጣበት ቦታ አይደለሁም። አሁን ያለሁት ምቹ ቦታ አይደለም ያለሁት።
እሺ ለማናቸውም ዛጉዌ እርሶ እኔ እርሶ እየተረዳሁት ያለ ምንድን ነው ሲጀመር ቅድምም ጥሩ ሴራ ጥሩ ጨዋታ ነው ተጫውተው የወጡት። አሁንም በጨዋ ደንብ ነው የምናገረው። ኦርቶዶክስ ነኝ ብለውናል። ከሆኑ ሰየ ግን አይደሉም፣ 100% አይደሉም። ይህም በመረጃ አስደግፌ ነው የምነግረዎት። ከቻሉ ይውጡና በቪዲዮ እርስዎም እኔም እንውጣ፣ እርስዎም እኔም እንውጣ።
እንዴት ነው እምነቴንም ልትቀማኝ ፈለክ ወንድም አለ።
ይቅርታ እኔ አከብሮታለሁ እና
አይ አይደለም፣ በድፍረት ተናገሩ ብዬ ነው። እኔ ቤተክርስቲያን
አይ አንተ እንደጀመሩት አንተ እያሉ ይቀጥሉ፣ እኔ ችግር የለብኝም። እርስዎ ግን ኦርቶዶክስ
አይ እኔ የኦርቶዶክስ ተዋህዶ አማኝ ነኝ። ወነአምን በአቲ ቅድስት ቤተክርስቲያን እንተ ለዓለ ኩሉ ጉሃ ዘሐዋርያት ወነአምን በአቲ ጥምቀት ለስርየተ ኃጢአት ነኝ እኔ።
በቪዲዮ
ገብቷል አይደለ?
አይ አይ አላሉትም፣ አዛኝን አላሉትም።
ዛሬም ነገ
በሞቴ አያበላሹ። እንዲያው ቢተውት ምን ችግር አለው?
እንዴት
ይህ እኮ የኦርቶዶክስነት መለኪያ አይደለም። ይተውት፣ አያበላሹ።
አይደለም። ይኸውልህ እምነቴ ተዋህዶ ነኝ፣ ተዋህዶ ነኝ።
እና
በቃ ገብቷል አይደለ? ይሄንን
እሺ በቪዲዮ እና በቪዲዮ ምን ችግር አለው?
ኦርቶዶክስ ተዋህዶነቴን እርሶ ስለሆነ እርሶ አይሰጡኝም፣ እርሶ አይነሱኝም።
ችግር የለውም። እና በቪዲዮ ይውጡ እኮ በቪዲዮ ይውጡ።
በቃ ነው እኮ የምልህ። ግን ይሄ ንግግር ግን ስህተት ነው፣ መታረም አለበት። ልጁ እንደዚህ አይነት ነገር
አይ ተሐድሶ እደግመዋለሁ። እርስዎ ተሐድሶ ነዎት፣ እርስዎ ተሐድሶ ነዎት። ስለ ዜማ ሊያወሩ ስለ ኦርቶዶክስ አይ ቆይ አይ ይቅርታ ጋር ከዚህ ጋር እንዲያው ሶፊ ከይቅርታ ጋር ኦርቶዶክስ ናቸው ብለህ እድል እንዳሰጣቸው አደራ ማለት እፈልጋለሁ።
የፈለጉትን ይኸውልህ የፈለጉትን ስያሜ ቢሰጡ እኔ ማንነቴን ራሴ አውቃለሁ።
አሁንም ወርደዋል። ኦርቶዶክስ አይደሉም። በስማችን ሌላ ነገር እንዳይሰሩ እንዲታወቅልኝ ስለምፈልግ ነው። እንደዚህ እያደረግነን ሌቦችን እናጋልጣለን። ምንም እንትን አያስፈልግም። ስለዚህ ኦርቶዶክስ አይደሉም፣ ሁላችሁም እንዳትሸወዱ ማለት ነው የምፈልገው። ኦርቶዶክስ ነው የሚል ካለ ማስረጃውን ያምጣ። አንድ ኦርቶዶክስ ሊያደርገው የሚገባ የሰበካ ጉባኤ መታወቂያ አለ፣ ማስረጃ አለ እና እነሱ ነገሮችን ሲያሟላ ኦርቶዶክስ በጣም የሚገርም ነው። ቅድም game ተጫውተው game ነው ሰርተውብን የሄዱት። አሁን ግን ያው ወገባቸውን ስንይዛቸው ወጥተዋል። ሶፊ ያው የምታየው ይህ ነው። የተሐድሶአውያን በእኛ ስም የሚደረገው ነገር እዩልን። ማናቸውም እዚህ 1600 ሰው አለ። በስማችን እየተደረገ ያለው ነገር ይህ ነው። ተጎትተው በስንት ጣጣ መጡ። አሁንም ዙረው ወጡ ማለት ነው። ኦርቶዶክሳውያን ጥንቃቄ ያስፈልጋል። ኦርቶዶክስ ነው የሚል ሁሉ ኦርቶዶክስ አይደለም። በደንብ በግን ከተኩላው መለየት ይቻላል። ስለ እኔ ካስፈለገ በቪዲዮ እወጣለሁ፣ ደግሞ ሙሉ post history ገብቶ ማየት ይቻላል። እና ማንነታችን የተደበቀ የተሽሞረሞረ ሳይሆን ግልጽ ነው። ምንድነው? እስመ እኩይ ብእሲ ያፈቅር ጽልመተ ከመ ኢይትከሰቶ ምግባሩ ይላል። መጥፎ ሰው ጨለማ ይወዳል፣ መጥፎ ስራው እንዳይታይበት ይላል። ብርሃን ከሆነ መጥፎ ስራው ይታይበታል። ስለዚህ እውነት ለመናገር ስለተገለጣችሁልን በማንነታችሁ ማንነታችሁን በግልጽ ስላወቅ ነው በጣም ደስ ብሎናል። አንድ ደግሞ እኔ ሲመስለኝ ሊቀ ተዋህዶ የሚል ሰውዬ ነበር። እንደ ይቅርታ ስም አትጥሩ ብሏል ሶፊ። በጣም ይቅርታ፣ በጣም ይቅርታ ሶፊ፣ ስህተት ነው። ያው ስም ቀይረው ነው የመጡ ይመስለኛል። ለማናቸውም በጣም ይቅርታ ሶፊዬ። እሺ፣ ለማናቸውም እንደዛ ነው። እኛ የማንንም ክብር አንነካም። ክብራችን ሲነካ ግን አንታገስም። ሁላችንም እሱን ነው ልናደርግ የምንችለው። በጣም ይቅርታ፣ እኔ የአየር የያዙ ከመሰላችሁ በጣም ይቅርታ ይደረግልኝ። ስለዚህ ንጹህ ንጹህ አሁን pure ጴንጤ ጥላቻ የሌለበት ጴንጤ ሃይማኖቱን እናከብርለታለን ማለት እኛ ግዴታ እንትን አንልም። በቃ በነፃነት የሚያወያይ pure ጴንጤ ካለ original ካለ ማለት ነው የሰው ክብር የማይነካ እና እንደዛ አይነት ነገር ካለ እኛ መብቱ ነው። የሚፈልገውን ጥያቄ ከተንኮል ነፃ ሆኖ ይጠይቃል። ቤተክርስቲያን መልስ አላት። እኛ ባንመልስለት አባቶች ይመልሱለታል። ቅድም ሶፊ ይለው እንደነበረ እኔ ሙሉ ቤተክርስቲያኗን ላልወክል እችላለሁ። እኔ ራሴን አንድ አማኝ ነኝ፣ እኔ እወክላለሁ፣ ወይንም እንደ አንድ የቤተክርስቲያን መምህር ማለት ነው። እሱ ምለው ልል እችላለሁ። ከዛ ውጭ እንዲያው ዝም ብሎ እየተነሳ ራስን ለማተለቅ ታላቋን ቤተክርስቲያን ማዋረድ ምንድን ነው? ትልቅ እንድትሆን ታላቅ አዋርድ፣ ታላቅ ተሳደብ የሚል የፈላስፎች ንግግር አለ ይመስለኛል። እና ለማናቸውም እንደዚህ ጭንብላቸውን እየገለጥ profile ስም እያሳመሩ መምጣት ይቆማል። ከዚህ በኋላ የሚወራውን ሳይሆን ማንነትን በደንብ መለየት ያስፈልጋል። እኔ በጣም ሶፊ የማከብርህ የምወድህ ሰው ነህ። በነፃነት ስለምታወያየን በጣም እናመሰግናለን። በጣም ሙሉ ኦርቶዶክሳውያን እንወድሃለን። እውነት በቃ ይሄ ማለት ይህ የሚሆነው pure ጴንጤ ነፃ የሆነ ከዚህ በፊት የምናውቀው አሁን አላውቅም። ከዚህ በፊት pure ጴንጤ ስለሆንክ በሱ ማንንም ስለማትነካ ቅድም ስለው የነበረን ነው መጋቢ ብሉ የተናገሩት በአምስተኛው መቶ ክፍለ ዘመን የተደረሰን ዜማ ቤተክርስቲያን ሰርቃለች ብሎ የዜማ አይነቶችንና የዜማ ምልክቶች የተምታቱበት ሰው አንዴ እና ለማናቸውም በጣም ጥሩ ጊዜ ነው። እውነት ለመናገር ጉንጭ አልፋ አይነት ነገር ለሰው ጥቅም የማይሰጥ ነገር ይመስለዋል፣ ግን ብዙ ጭንብላቸው የተገለጠበት ጊዜ ነበር። በጣም ደስ የሚል ጊዜ ነው። እውነት ለመናገር ምንም መግባት አይጠበቅበትም። ዛጉዌን አስገባው የሚሉ ሰዎች አሉ። ምንም መግባት አይጠበቅበትም። Already አውቀነዋል። ከዚህ በኋላ ቢገባም ስለ ራሱ ስለ ተሐድሶ ሚለነው ካለ የበለን እንጂ ኦርቶዶክስ ነኝ ብሎ በኦርቶዶክስ ጭንብል ተደብቆ አንደኛ የምትመለከቱበት መጋቤ ብሉይ እየተናገሩ ታላቅ ሊቅ ናቸው። የቤተ ክርስቲያኗ ጠቅላይ ቤተ ክህነት ላይ ታላቅ ተስፋ የምናደርጋቸው ወይንም ጠይቀን እርሳቸውን እኛ ራሱ እርሳቸው ነው የምንጠይቀው። እርሳቸው እየተናገሩ እየተደረበ ነበር። ይህ ክርስቲያናዊ ስነ ምግባር አይደለም። እርስዎ ይቅደሙ፣ አንተ ቅደም፣ አንተ ቅደም እንጂ እኔ ልቅደም የሚል ኦርቶዶክሳዊ አስተምሮም የለብንም ማለት ነው የምፈልገው። ለማናቸውም ሶፊዬ በጣም አከብርሃለሁ፣ አመሰግናለሁ። ከዚህ ያላችሁ ኦርቶዶክሳውያንም ገለባውን ከፍሬው እንለይ፣ ገለባውን ከፍሬው እንለይ ማለት ነው የምፈልገው። መጨረሻ ያው አለሁኝ። ሌላም ሀሳብ ከተነሳ ያለኝን ነገር አካፍላለሁ።
አውደ ጊዜ ካለዎት እንግዲህ ማታም ቢመጡ በአዲስ ኪዳን መካከለኛ ላይ ጥሩ ትምህርትና ውይይት ጀምረናል። እዛ ላይ ቢመጡ ግብዣ ነው ፈቃደኛ ከሆኑ። ዛግዌ መልሼ ልግባ እያሉ ነው መሰለኝ፣ መግባት ይችላሉ።
ሶፊ።
እሺ፣ ወይ ጆ ይቀጥል።
ጥያቄ እሺ።
ሶፊ ማተብ አድርገው ነው የመጡት። ማተብ አስረው ነው የመጡት። አሁን
እሺ፣ አይ አይደለም፣ አይደለም። እኔ አይ ቆይ ቆይ፣ አንዴ አንዴ please፣ አንዴ አንዴ ተናግሬ ልውረድ።
አንዴ ቆይ፣ አንዴ ዛጉ።
ይቅርታ። አውደ ወንጌል እዚህ ማን እንደሆናችሁ ሁላችሁንም እኔ ማንነታችሁን ራሱ የድንግል ልጅ የአብ ልጅ መድኃኔ ዓለም ክርስቶስ ይመርምር። እኔ ቅድም እንዳሉት እሳቸው ቅድም የተናገሩት አባቴ እኔ ተራ ምእመን ነኝ። ኦርቶዶክስ ተዋህዶ እምነቴ ነው፣ ሕያው ነው። አንገቴን የምሰጥባት የአባቶቼ እምነት ነች። እና ግን ሰውን በእውነት ለመናገር እንደው ልክ ነዎት፣ በትላልቅ ደረጃ በቤተ ክርስቲያኗ ተጽዕኖ የሚታወቁ ሰዎች ገብተው የሚናገሩበት መድረክ ከሆነ አላውቅም። ይሄ ቅድም ግን ቅድም ሲባል በነበረው ግን እነዚህ የቤተ ክርስቲያን የዜማ አጣጣሎች እንደ ስንት ናቸው ሲባል ዝም ብዬ አጋጣሚ ገባሁኝ guest ልኬ ይሄን ለማለት ነው። ልብና ኩላሊት የሚመረምር የአብ ልጅ የድንግል ልጅ ነው። እምነቴ ነው። ተዋህዶ የቅድመ አያቶች እምነት ነው።
በቪዲዮ ይውጡ። ጥያቄን አሁንም ጠይቃለሁ። በቪዲዮ ይውጡ፣ በቪዲዮ ይውጡ። ዛጉ አሁንም እጠይቃለሁ።
አይ የማልወጣበት ምክንያት አለኝ። ይኸው በቪዲዮ መውጣቱ ለእኔ ይኸውልዎት ወንድሜ ወንድሜ ይኸው እግዚአብሔር ይቅር ይበለዎት።
ምክንያቶት ተሐድሶ ስለሆኑ ምክንያቶት ተሐድሶ ስለሆኑ
እንደው እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ነኝ ብያለሁ። እንደው ይቅር ይበለዎት።
የት የት ነው ያሉት? ቆይ እሺ፣ ከየት ነው?
አይደለም እኔ ኢትዮጵያ ውስጥ ነኝ።
ቆይ ከየት ነው? እሺ ከየት ነው እኮ ኢትዮጵያ ውስጥ ከየት?
እኔ ላሊበላ ልጅ ነኝ።
እሺ ላሊበላ ልጠይቀዎት ይመልሱልኛል።
ምን
ላሊበላ አበምኔቱ ማን ናቸው? የአሁኑ አበምኔት ይንገሩኝ።
ማን?
የአሁኑ የላሊበላ ገዳም አስተዳዳሪ ማን ናቸው?
ባለፈው እንትን ብለው የነበሩ አባት እንደሆኑ ታስረው የነበሩ መነኩሴ።
አይ አሁን ያሉትን ነው የምጠይቀዎት። አሁን ያሉት ማን ናቸው? ላሊበላ ከሆኑ አስተዳዳሪ
እንደው እነ መምህር ይኸው እነ መምህር ሙጬን ያውቋቸው ከሆነ ሌሎችም
አይ እና አያስፈልግም። አሁን አስተዳዳሪው ማን ናቸው ነው።
ማን ልበለዎት? እኔ ተራ ምእመን እኮ ነኝ ነው የምልዎት። እኔ ቤተክርስቲያን
ውሃ እና ምዕመን እኮ ምዕመን የቤተ ክርስቲያኑን አስተዳዳሪ አያውቅም እንዴ? የገዳሙን አስተዳዳሪ አያውቅም? እኔ ያለሁት ባህር ዳር ነው። ባህር ዳር ሁኜ እኮ ላሊበላ ያለውን አስተዳዳሪ ያሉትን አስተዳዳሪ የላሊበላን አበምኔት አውቃቸዋለሁ።
አሁን ግለሰቦችን አለማወቄ ኦርቶዶክስነቴን ያስጥለኛል ነው አባባሉ።
እኮ እኮ
ይቅርታ አድርጉልኝ። አይደለም መለኪያ መመዘኛ መስፈርቱ ሰው ማወቅ ነው አይደለም?
ላሳያችሁ ሰማያን ሰማያን ልብ በሉ።
ሰው ማወቅ እ?
እሺ እሺ ቆይ አሁንም እሺ ቆይ እርሳቸውን አይወቁ።
አይደለም
እሺ ሊቀ ጳጳሱ ማን ይባላሉ? የላሊበላው?
አሁን
ቆይ
ቆይ ቆይ አይደለም
ያው ሶፊን ብጠይቀው ይነግረኛል። ሶፊን ብጠይቀው ይነግረኛል። ያው አሁን ሶፊ እንዴ ነው ብጠይቀው ይነግረኛል።
እኔ
የላሊበላ ወይንም
አቡነ ኤርሚያስ፣ አቡነ ኤርሚያስ ናቸው። እ? የበላይ ጠባቂ እሳቸው ናቸው። የወልዲያ
Commentator ኦች ጥሩ አይደለም እውነት በፍጹም ኦርቶዶክስ አይደሉም እኒህ ሰውዬ፣ በፍጹም ነው የምላችሁ እኔ።
እኔ ደግሞ ይኸው ክርስቶስ ምስክሬ ነው።
አዎ
ድንግል ማርያም እናቴ ምስክሬ ናት። ክርስቶስ ምስክሬ ነው ብዬዎታለሁ። እንግዲህ ለመሆኔ ይኸው እንግዲህ ይሄ ነው።
ከሆኑ ከሆኑ ይኸውልዎት በድንግል ማርያም መቼም ለኦርቶዶክሳውያን ወይንም ክርስቶስን ካሉ ምንም ልንለወት አንችልም። ከሆኑ መልካም።
አውደ ወንጌል አውደ ወንጌል ዛጎይ
ይኸው በቃ ይኸው እንግዲህ ክርስቶስ
እሺ
ዛጎይ ዛጎይ አንድ ጊዜ ዛጎዬ
ምስክሬ ነው አልኩኝ። እንግዲህ በፎቶ መውጣት ስላልፈለግኩኝ ነው። እግዚአብሔር አምላክ ምስክሬ ነው። ኦርቶዶክስ አንገቴን እሰጣለሁ በሷ።
ዛጎዬ በቃ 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 በቃ
ይቅርታ ዛጉ ከሆኑ ይቅርታ። አሁንም ከሆኑ ነወት ብዬ ሳይሆን ከሆኑ በጣም ይቅርታ፣ ከሆኑ በጣም ይቅርታ።
ዛጎዬ ዛጎዬ
ይኸው ስህተት ነው። እኔም እንደዛ እኔ ለእምነት የቀናይ ስለሆንኩ እንጂ ተራ ምእመን ነኝ፣ አማኝ ነኝ። ያደግኩትም በቤተ ክርስቲያን ነው። ቤተ ክርስቲያንን እኔ ወንጌልን ብዙ መርምሬ ፈትሼ አውቄ ሳይሆን ለእኔ የሚሆን በቂ የሆነ ህይወት አለኝ።
እሺ ዛጉ አሁን ጨረስ። በጣም ከሆኑ በጣም ይቅርታ ብያለሁ። በጣም ይቅርታ ዛጉ ከሆኑ።
እሱም ነው እንግዲህ ይቅርታ፣ እኔም አጥፍቼ ከሆነ ይቅርታ ለማለት ነው። እሺ።
አሁንም ከሆኑ በጣም ይቅርታ ነው የምለዎት። ምክንያቱም ካላየሁ እርግጠኛ መሆኑ ስለማልችል ለእያንዳንዳችን እንትን ነው። ሶፊ ለማናቸውም ልትወጣ ነው መሰለኝ። መልካም ጊዜ። በኋላ ሲከፍት
አይወጣም። አውደ ወንጌል አይወጣም።
አይ አለው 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 አለው።
ቆይ አንዴ ጥያቄ ስላለኝ ቅድም ጀምሬ ዛጉዌ ስለገቡ ነው። ምንድነው እኔ ጋር ጥያቄ የፈጠረው ቅድም የነበረው ወንድም እኔ የተሰረቀ ምናምን የሚለውን አማኝ አይደለሁም። እኔ ወንጌል አማኝ ነኝ። እኛ የሰው መዝሙርም የሰውም ነገር መንካት አለብን ብዬ አላምንምም። እንደዛም የምናደርግ አይደለንም። እኛ በጣም ቱባ መዝሙሮች አሉን እና ዘማሪዎችም አሉን። በፍቅር ወንጌልን የምንሰብክነን በኢትዮጵያ ምድር ላይ ይሄ የታወቀ ነው። የወንጌል አማኞች ከዛ የሚመጡ ግን ሲዘምሩ ስለኖሩ በዛ ሲዘምሩ ስለነበር እነሱ መዘመራቸው መሰረቅ ነው የሚለውን ነገር ብዙም ባያስማማኝ፣ ግን እሱም የሚናገረው ነገር ሰርቃችሁ ነው የሚለውን ባያስማማኝ፣ ጥያቄ ምንድነው? አውደ ወንጌል ቅድም በ keyboard ያሰማን በፒያኖ ያሰማን መዝሙር ነበር። ፒያኖ የኦርቶዶክስ ነው ወይስ የፕሮቴስታንቶች ነው?
በጣም ጥሩ። እኔ አሁን ፒያኖ ቤተክርስቲያን እየተጠቀመችው አይደለም። Already ቤተክርስቲያን ያልተጠቀመችው ነገር ደግሞ አንደኛ የራሱ ፒያኖ የኦርቶዶክስን ዜማ ወደ ፕሮቴስታንት ሊቀይር አይችልም። ዜማ ሲዜም በፒያኖ አይደለም፣ ብሎም ዜማ ቢዜም ወዙን አይለቅም። ስለዚህ እኛ ወዙ ላይ ነው እንጂ focus ያደረግነው ከዜማው ስልት ላይ ነው እየተነጋገርን
አሉ። አውደ ወንጌል ድምጻችሁ ይሰማል? ድምጻችሁ ይሰማችኋል እናንተ?
አይሰማም፣ ተቋርጧል።
እንተ ይሰማል።
እሺ፣ ከስራ ያላችሁ ኦርቶዶክሲያን በጣም ወዳችኋለሁ፣ ግን ነፃ አይምሮና የሆነ በቃ ፍቅር ቢኖራችሁ በጣም ጥሩ ነው። እናንተን የሚደግፉ ሰዎች ስታገኙ በጣም ከፍ ማድረግ፣ ልክ ደግሞ ትክክለኛ ጥያቄ ሲጠየቅ ከስር መሳደብ ምናምናችሁን ብታቆሙት ጥሩ ነው።
አለው። ይቅርታ። ዮሐንስ
ይሄ ክርስትናችሁን አያሳይም። ምናልባት ቤተ እምነታችሁን ታሰድባላችሁ ብዬ አምናለሁ። እኔ ችግር የለብኝም። በጣም ነው የምወዳችሁ ማከብራችሁ። እንኳን መስደብ ሌላም ብታደርጉ። አውደ ወንጌል ጥያቄ ምንድን ነው? ፒያኖ የኦርቶዶክስ ነው ወይ? ፒያኖ ሲዘመርበት የነበረው ቅድም ሲያሰማን የነበረው
እንትኑ ፒያኖ ጋር አሁን ምን አለ መሰለ፣ አንድን ነገር እቃው የከሌ ነገር የከሌ ነገር የሚያሰኘን አይነት ነገር አይደለም። እንዳጠቃላይ ግን ኦርቶዶክሳውያን ልንጠቀመው አይገባም ተብሎ ከቤተ ክርስቲያን የተወገዘ እቃ ነው።
አይ ነው እኮ የተወገዘው።
አዎ የኛ አይደለም በሚል ነው። ግን መጀመሪያ ዮሐንስ ከርዕስ ወጡብኝ። ለምን መሰለህ? ይቅርታ ከርዕስ የወጡ
አይ አልወጣሁም። እኔ ጥያቄ ፈጥሮብኝ ነው። ምንድን ነው በእናንተ ውይይት መካከል አውደ ወንጌል ይቅርታ፣ sorry፣ በጣም በጣም ይቅርታ ያድርጉልኝና በውይይታችሁ መካከል ቅድም ተወስዷል ከፕሮቴስታንቶች የሚጠቀሙበት መሳሪያም ተወስዶ በዛ ተዘምሯል ብሎ አሰማና ያንን clear ልታረጉት አልቻላችሁም። ለእኔ ጥያቄ ስለፈጠረ የህሊና ጥያቄ ነው የምጠይቀው። Keyboard ኡ የተከለከለው ፒያኖ የተከለከለው የኛ አይደለም በሚል ነው አይደል ተዘምሮበት የነበረው?
በትክክል በትክክል።
ስለዚህ በፕሮቴስታንቶችም በሚጠቀሙበት መሳሪያ ተጠቅማችሁ ነበር ማለት ነው ከዚህ በፊት።
ግለሰቦች ተጠቅመው ነበር። አዎ ቤተክርስቲያኗ አሁን እንደተጠቀሙ ስታ ከለከለች ማለት ነው።
መምህር
ያ አሁንም እኮ ያው ግለሰብ ነው የሚጠቀመው።
መምህር ይቅርታ፣ አውደ ወንጌል
አሁን ወደ ፕሮቴስታንትም ሲመጡ ከአንድ የመምህር ይቅርታ፣ ወደ ፕሮቴስታንት ሲመጡ ከዛ የሚወጡ ዘማሪያን የራሳቸውንም መዝሙር እዛ ሲዘምሩት የነበረውን ነው የሚጠቀሙት ግለሰቦች እንጂ የወንጌል አማኞች አዋጅ አድርገው የሚጠቀሙት የኦርቶዶክስ ዝማሬ የለም በፍጹም። ምክንያቱም ይታወቃሉ የወንጌል አማኞች ማለት ነው።
ጆን ይቅርታ ጆን ላቋርጥህ፣ ይቅርታ።
So ስለዚህ ወስደዋል። ቆይ አንዴ አታቋርጠኝ፣ ሳልጨርስ አታቋርጠኝ፣ አታቋርጠኝ፣
አይደለም No፣ የፕሮቴስታንት ነው፣ የፕሮቴስታንት ነው ፒያኖ እና keyboard።
አታቋርጠኝ፣
መምህር ስማው፣ ቆይ ይጨርስ። Mute አድርግና ጆን ይጨርስ።
አታቋርጠኝ።
አታቋርጠው።
የኦርቶዶክስ አይደለም የፕሮቴስታንት ነው ምናምን አትበለኝ። የእናንተ keyboard ነው ስለሚባል ነው። እንትን double standard እንዳንሆን ምናልባት ክርስቲያኖች ከሆነ so መምህር አትግባ please። Okay, so ስለዚህ ግለሰብም ቢሆን በኦርቶዶክስ ውስጥ በቅድስት ሥላሴ ቤተክርስቲያን ሲዘመር የነበረ ነው። በኋላ ላይ ነው የተከለከለው። ስለዚህ ተወስዷል ማለት ነው። የራሷ ያልሆነውን ወስዳለች ማለት ነው። ተዘምራ ነበረ፣ በኋላ ነው ያቆመችው። ስለዚህ እንትን ማለት አይቻልም። በቃ እኛ ወስደን አናቅም አድርገን አናቅም ምናምን ማለት አይቻልም ማለት ነው። በማስረጃ ስላሰማን አይደል?
እኔ የምልህ ጆን፣ የፕሮቴስታንት ነው ከመጀመሪያው ፒያኖና keyboard እንደሱ ታምናለህ?
ፒያኖና keyboard የሚጠቀሙት ፕሮቴስታንቶች ናቸው።
የሚጠቀም of course አዎ ይጠቀሙታል። ግን በመጀመሪያ በ ownership ነት የፕሮቴስታንት ነው ወይ? የፕሮቴስታንት የዝማሬ እቃ ነው ፒያኖና keyboard?
ኢትዮጵያ ውስጥ ከፕሮቴስታንት ውጪ keyboard ና የዘመናዊ ሙዚቃ መሳሪያ የሚጠቀም ኦርቶዶክስ የለም። የኛ አይደለም ስለሚባል ስም ሲሰጥ እኔ ይኸውልህ እኔን ከጠየከኝ መምህር አንዴ አንዴ እኔን
እኮ ይኸውልህ አሁን ነጥቡ ምን መሰለህ ጆ፣ ነጥቡ ምን መሰለህ ጆ፣ የእኛን ዜማ ስል ለምሳሌ
ጆን እኔም ጥያቄ አለኝ ለአንተ።
ከጠየከኝ እኔ እሺ ቆይ አንዴ፣ እኔን ከጠየከኝማ እኔ ችግር የለብኝም። እንደዚህ አይነት ነገር ማለት የሆነን ነገር አጥብቤ ማየት አልችልበትም። ግን አጥብቦ የሚያዩ ሰዎች የሚያነሱ ጥያቄ ሕሊናዬ ላይ ጥያቄ ይፈጥራል። እኔ ደግሞ በባህሪ ጥያቄ የፈጠረብኝን ነገር ቀጥታ ነው የምጠይቀው እና ከዛ አንጻር ኦርቶዶክሳውያን ምንድን ነው የሚሉት? እናንተ በዛው በኦርጋናችሁ የእናንተ ኦርጋን ነው፣ እኛን ከበሮ አትንኩ፣ የእኛን እንትን አትንኩ ይላሉ ኦርቶዶክሳውያን አብዛኛው ጊዜ። Okay, so ስለዚህ ከዛ አንጻር ነው የምጠይቀው። የኛ ከበሮና በገና ከዚህ ውጭ keyboard የኛ አይደለም ስለሚባል ከዚህ በፊት ቤተክርስቲያኒቱ ግን keyboard ተጠቅማለች፣ የእሷ አይደለም አይደል?
ሀሳብን ተረድቻለሁ ግን አዎ ጆ፣ እሱን እኮ ቅድም አውደ ወንጌልን መልሰውልህ ነበረ። ለምሳሌ ግለሰቦች መጀመሪያ አካባቢ ግለሰቦች መዝሙር የሰሩ ግለሰቦች ተጠቅመውበታል። ከዚያ ግን ቤተክርስቲያኒቱ የኔ የዜማ መሳሪያ አይደለም መገልገያ አይደለም ስትል አውጥታዋለች፣ ለይተዋለች ማለት ነው። ምክንያቱም የራሷ በቂ የሆነ መሳሪያ ስላላት።
እሱ እኮ ነው point ኡ እሱ ነው ወንድማችን ቅድም
የኔ point ደግሞ ይኸውልህ፣ የኔ point ጆ አይደለም እናንተም ሰርቃችኋል ላልከው የፕሮቴስታንት ነው ወይ ነው። አሁን ለምሳሌ ዝም ብለህ በቅንነት መልስልኝ።
No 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 መምህርዬ ይቅርታ ነው ሰርቃችኋል የሚለውን አውጣው።
Keyboard ፒያኖ የፕሮቴስታንት ነው?
እኔ ሰርቃችኋል አላልኩም። እኔ እንደዚህ አይነት ነገር አይመቸኝም አላልኩም።
አይ እናንተም አልካ እናንተም ብለህ ነበር።
ወስዳችኋል ወስዳችኋል ያልኩት
እሺ እኮ አዎ፣ ወስዳችሁ
ጆዬ እኔ
ለሚለው ጥያቄ የልጁ ጥያቄ ተገቢ ምላሽ
ጆ መልስልኝ። እኔንም ጆ አንድ ጥያቄ ስላለኝ ነው። ቀላል ጥያቄ ናት።
እሺ እመልስልሃለሁ። ቆይ መምህርዬ ይኸውልህ የእኔ ጥያቄ ምንድን ነው? በኦርቶዶክስ ከዚህ በፊት ተጠቅማ ታውቃለች፣ የእሷ ባልሆነ መሳሪያ ፕሮቴስታንቶች በሚጠቀሙበት መሳሪያ ዘመናዊ መሳሪያ ተጠቅማ ታውቃለች። የእኔ አይደለም ብላ ደግሞ አውግዘዋለች። ስለዚህ ተጠቅማ አታውቅም አይባልም። አንድ ሰው መጥቶ ተጠቅማችኋል ካለ አዎ ተጠቅመን ነበር ማለት
እሺ ላስታክልልህ ጆ ላስታክልልህ። Sorry sorry፣ አሁንም አገላለጽ ላስታክልልህ። ኦርቶዶክስ ሳትሆን የተጠቀመችው ግለሰቦች አምጥተው by the way ቅድስት ሥላሴ ካቴድራል አካባቢ ነው። ኦርቶዶክሶች ማለት ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን ሳይሆን የሆኑ ግለሰቦች መጀመሪያ አካባቢ መዝሙር እየሰሩ የነበሩ ግለሰቦች ተጠቀሙት። ቤተክርስቲያኒቱ እንደ ጉባኤ ግን አሁን ሲኖዶስ አላት። ግለሰቦች ሳይሆኑ ሲኖዶስ ናት ቤተክርስቲያን የሚመራት ማለት ነው። ሲኖዶሱ ይሄ መሳሪያማ የኔ አይደለም ወይም ቅድስት ቤተክርስቲያን በሲኖዶስ ይሄ መሳሪያ የኔ አይደለም፣ ከዚህ በኋላ የሚጠቀም ሰው እንዳይኖር። ምክንያቱም አስቀድሞ ግለሰቦች ተጠቅመው ነበረ። ግለሰቦቹን ግን ቤተክርስቲያኒቱ መጠቀማቸውን ስታይ ለየቻቸው። ግለሰቦች ተጠቅመዋል፣ አዎ። ቤተክርስቲያኒቱ ግን አትጠቀምም። ለምሳሌ የቅዳሴ ስርዓታችን ከትላንት ጀምሮ እስከ ዛሬ ምንም የሚቀላቀልበት የለም። So ምን ይሄ ቀላቅላ ቤተክርስቲያን እንደ ቤተክርስቲያን የተጠቀመችው የለም። ግለሰብ ግን ለምሳሌ ዛሬ አንድ ዘማሪ ነው የሚል ሰው ብድግ ብሎ ለምሳሌ keyboard ቢጠቀም or ደግሞ ሌላ ፒያኖ ቢጠቀም ግለሰቡ ኦርቶዶክስ ነኝ ብሎ ተጠቅሞበታል እንጂ ቤተክርስቲያን እንደ ቤተክርስቲያን ግን ይሄ የኔ የዜማ መሳሪያ ነው ብላ list ውስጥ አላስገባችውም። የለም። የቤተክርስቲያን አይደለም ሰው ግለሰቦች ተጠቅመዋል። አዎ ተጠቅመዋል። ቤተክርስቲያን ኦርቶዶክስ ቤተክርስቲያን ሳትሆን ግለሰቦች በኦርቶዶክስ ቤተክርስቲያን ያሉ ግለሰቦች ተጠቅሞ ነበር።
Thank you.
Okay.
Thank you, thank you መምህር። ስለዚህ በየወንጌል አማኞችም ዘንድ የትኛውም ቤተ ክርስቲያን ይህንን ነገር ወስዶ አይጠቀምም አይደለ? ግለሰብ ነው እየተጠቀመ ያለው።
ለምሳሌ
ተሐድሶዎች ናቸው። ተሐድሶዎች ደግሞ ከነ መሳሪያቸው ወጥተዋል።
መልኬ፣ ቆይ ቆይ መልኬ፣ አሁን የገባው እኔ ለዮኒ ለጆ ጥያቄ ምንድን ነው? በብሉይ ኪዳን ላይ መጽሐፍ ቅዱስን ስናነብ በበገና፣ በማሲንቆ፣ በከበሮ፣ በጽናጽል፣ በቃጭል እንደውም በተለያዩ በባህላዊ ሙዚቃ መሳሪያዎች የእስራኤል ሕዝቦች ነበሩ ለአምላካቸው ዝማሬ የሚያቀርቡበት። እንደው ኢትዮጵያ እነዚህ የባህላዊ ሙዚቃ መሳሪያዎች አሏት ወይ? ማለት ቅድም ግልጽ እንድታደርግልኝ ነው የሆኔ። ምክንያቱም እኔ የላትም ብዬ ነው የማምነው፣ ከእስራኤል የመጡ ናቸው ብዬ ስለማምን በዚህ ላይ መግለጫ እንድሰጥልኝ ነው።
አዎ፣ ማለት የእነሱ ይመልሱታል። አሁን የያሬዳዊ ዜማ እና እነዚህን የሙዚቃ መሳሪያዎችን ባህላዊን ከእስራኤል ነው ወይስ ያሬድ ነው እንትን የሚለውን እኔ ብዙ እሱ እውቀቱ የለኝም። ግን መጽሐፍ ቅዱስ ላይ ከጠየቀኝ እስራኤላውያን ለምሳሌ ቆይ ቆይ አንዴ አንዴ ልጨርስ። እሱን እናንተ ትመልሱለታላችሁ። እኔ የማውቀው እስራኤላውያን
አይደለም ዮኒ፣ እንደ ኦርቶዶክስ ሳይሆን ጥያቄ እንደ ሀገር ነው የኔ። ምክንያቱም በብሉይ ኪዳን ስርዓት እነ ዳዊት ለእግዚአብሔር እነዚህን ይጠቀሙ ነበር።
እኮ
አምላካቸውን ለማመስገን ይጠቀሙባቸው ነበር። እነ ማሲንቆ፣ እነ ከበሮ፣ እነ ጽናጽል በሙሉ
ምን አይነት ከበሮ ነው? ታስታውስ?
ቆይ መልካም እሱን እየጠየቅኩት ነው እኔ አሁን እንደ ኦርቶዶክስ ሳይሆን የጠየቅኩት ቆይ መልካም
ዲዛይኑ አለ? ከበሮ No No፣ ከበሮ ዲዛይኑ አለ? እስራኤላውያን የምትጠቀሙበት ነው ወይም ደግሞ በሀገር ባህል ከበሮ
ቆይ ይጨርስ፣ ተደማምጠን መልኬ መልኬ
እኔ ቆይቻለሁ ከገባሁ ቆይ መልካም ውጭ ቆይ ቆይቻለሁ ከገባሁ
No No እያስተካከልን እንድንሄድ ነው።
ጥያቄ ነው የሚጠይቀው።
እያስተካከልን እንድትሄድ ነው። ከበሮ ምን አይነት ከበሮ ነው ዲዛይኑ?
ቆይ ዮኒን ነው እየጠየቅኩት ያለሁት።
ቆይ
ቆይ
ይሄኛ እኮ ሰፊው በሰፊው ቦታ ጠባቡ በጠባብ
ጥያቄ ነው ይመለስለት።
ይመለስልኝ።
ቦታ ቤተክርስቲያን
መልካሙ
ቆይ መልካሙ
ከአዲስ ኪዳን ጋር ያላት
መልካሙ አረ መልካሙ እንዴ እሱ ይጠይቅና ከዛ በኋላ መልስ ይመለስለት፣ እናንተም ትመልሳላችሁ።
መልካሙ
ቀጥል።
እኔ ጆን የጠየቅኩ እንደ ሀገር ነው፣ እንደ ኦርቶዶክስ አይደለም የምጠይቀው። እንደ ሀገር ቅድም የኛ ነው የኛ አይደለም ስትል ስለሰማሁ ምሳሌ ሁለተኛ ሳሙኤል 6:5ን አውጣው፣ አንደኛ ዜና መዋዕልን 13:8 አውጣው፣ አንደኛ ዜና መዋዕል 15:16 አውጣው። በሙሉ እነዚህ አሁን ኢትዮጵያ ውስጥ ያሉት የባህል የሙዚቃ መሳሪያዎች በሙሉ እስራኤል ሀገር የነበሩ ናቸው። እነ ዳዊት ይጠቀሙባቸው የነበሩት ናቸው ብዬ ነው የጠየቅኩት።
ልክ ነህ እኮ ይኸውልህ ክርስቲያን ምን መሰለህ፣ አሁን በቅርጽ በይዘት አጠላለፍ እነሱ የሚሰጡት ትርጓሜ ከበሮን ካሉ እሱን አሰራር ያው ኢትዮጵያ ውስጥ ነው እነሱ ይመልሱላል። ግን ከበሮ እነዚህ ባህላዊ ማስንቆ ምናምን እስራኤል ነበራቸው። Of course እስራኤል ስትጠቀምበት ነበር ከኢትዮጵያ በፊት ማለት ነው። እሱ ብቻ ሳይሆን የሸማ ስራንም ነጠላ መልበስንም ጥምጣም መጠምጠምም ከዛ የመጣ ነው እንጂ ኢትዮጵያውያን አልነበራቸውም አስቀድሞ ከእስራኤላውያን የመጣ ነው። ይሄ እውነት ነው።
ጌታ ይባርክ። እሱን ነው ያልኩት።
ግን ቅርጹ ምናምን ከሆነ ግን ያው እነሱ ደግሞ ይመልሱልህ። ኢትዮጵያ ውስጥ ምን አይነት ቅርጽ ነው የተሰጠው ለከበሮ? ድሮውንም ድራም አልነበረም። በእስራኤል ምድር ድራም አልነበረም። ከበሮ ነው፣ ማስንቆ ነው። እነዚህ ባህላዊ መሳሪያ ነበራቸው ቀድመው እግዚአብሔርን ያመለኩበት ማለት ነው። እና እሱ ነው መልካሙ። ትችላለህ መመለስ ቅርጹ ምናምን ከሆነ።
አንተ
አብረ እየዘመርክ ላላችሁ እዚህ ያላችሁ ኦርቶዶክሲያን፣ እኔ በፍጹም የኦርቶዶክሲያንን ዝማሬ ካቆምኩ 2 ዓመት ሊሞላኝ ነው። አቁም ያለው አልዘምርም። ለምን አልዘምርም ካላችሁ አትንካብን የሚል ጥያቄ ስለመጣ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ስለዚህ የምዘምረው ዝማሬ ብዙ ስላለኝ አልዘምርም፣ ትቻለሁ። ተባረኩልኝ።
አይ እሱ ላይ እኔ ግልጽ ስላልሆነልኝ ነው።
አንዴ ክርስቲያን፣ አንዴ sorry ክርስቲያን አንዴ አንዴ ክርስቲያን አንዴ እንትን አታደርግም።
ሁለተኛ ሳሙኤል 6:5። አይ ቆይ አንድ ጊዜ ልጨርስ። ለጆን ጋር ልጨርስና ትቀጥላለህ።
ጆን ጋር ልጨርስ።
መምህር አንድ ጊዜ መምህር ልጨርስ። ሁለተኛ ሳሙኤል 6:5ን ጆን ከቻልክ ብታነብልኝ እነዚህ የባህል የሙዚቃ መሳሪያዎች በሙሉ ኢትዮጵያ ከእስራኤል እንደመጡ ነው እንጂ የሚያሳዩት። አሁን እንዳልከው ምሳሌ ነጠላ መስራት፣ ነጠላ ይሄ የእጅ ጥበቦች፣ ሸክላ፣ ብረት መስራት፣ እነዚህ በሙሉ ከእስራኤል እንደመጡ ነው እኔ የማውቀው። ኢትዮጵያ እነዚህን እንደምትሰራ አላቅም። ዮኒ thank you።
ሽመና ስራ ጠቅላላ፣ እደ ጥበብ ምናምን፣ ሸክላ ስራ ጠቅላላ
አንድ ነገር እሺ፣ sorry አንዴ ጆን
የአይሁዳውያን ነው ወይ?
Thank you ጆን thank you Thank you በጣም እግዚአብሔር ይባርክ።
ጆን ጆን አሁን ይኸውልህ ክርስቲያን ያንተ ሀሳብ ያንተ ሀሳብ already እንትን የሆነ ማለት like አስተማሪው ኢትዮጵያዊ ነው ታውቃለህ አይደል?
ልኛል ጆን ምን አለኝ?
No ለአንተ ደግሞ አሁን ይኸውልህ ምን መሰለህ አንድ
የኛ አይደሉም። እንደ ሀገር ስለጠየቅኩት መልሶልኛል ጆን። ጨርሳለሁ።
እግዚአብሔር ራሱ የእስራኤላውያን አምላክ ነበረው። እስራኤል ሆይ ስማ አምላክ እግዚአብሔር አንድ። እሺ ስማ፣ አንዴ ስማ፣
እኔ እንደ ሀገር ጠይቄያለሁ። ጆን ጋር አውራ። እኔ ጨርሻለሁ፣ ተመልሶልኛል።
ይሁንልህ። እሺ ጆን፣ እሺ ከጨረስ በቃ mute አድርገህ አንተ። ጆ፣ አሁን የዜማ ስልቶችን ወይ ደግሞ ዜማዎቻችንን የራሳቸው ቅኝት አላቸው፣ የራሳቸው ደግሞ ስልት አላቸው ወይ ደግሞ ምትም አላቸው። ስለዚህ እየተወራ የነበረው ከምን አንጻር ነው? መጀመ ቅድም መጋቢ ሎይም እያነሱ የነበረው ሀሳብ፣ ከዛም ቀድሞ ሲወራ የነበረው ናና አማኑኤል የሚለው የሲስተር ሂዊ መዝሙር ከፕሮቴስታንት የተሰረቀ ነው አይደል? በቃል በቃል የተባለው ሀሳብ ይሄ ነው። So የተሰረቀው አሁን መሳሪያው አይደለም፣ ዜማው ነው። በነገራችን ላይ ዜማ በየትኛው መሳሪያ በመሰንቆ ልትጫወት ትችላለህ፣ በክራር ሊሆኑ ይችላል፣ በሌላም የዜማ ዕቃ መጫወት ትችላለህ። ግን ዜማ ነው የምናወራው። So ዜማው ተሰርቋል ከተባለ ከየትኛው የዝማሬ ዜማ ነው የተሰረቀው? ከፕሮቴስታንት የዝማሬ ዜማ ከየትኛው ተሰረቀ ሲባል መልስ የለም። የሚያሰማው ቅኝት ሌላ ነው። ናና አማኑኤል ነው። So ሰርቃለች፣ ኦርቶዶክስ ከፕሮቴስታንት መዝሙር ዜማ ሰርቃለች የተባለው የቱ ጋር ነው? እስኪ ምን ከሚለው ነው የሰርቀው ሲባል ሌላ ወሬ። ትምህርት ቤት መቼ ነው የተመሰረተው? አይገናኝም እኮ። ቀጥሎ ደግሞ ፒያኖ እንደዚያ ነው እንዴት ትዘምሩ ነበር ከሚለው ሀሳብ ይልቅ መጀመሪያ ጆን ይሄን ሀሳብ አንተ ምን ትላለህ? ናና አማኑኤል የሚለው ከፕሮቴስታንት ነው የተሰረቀው ብሎ አለ።
አይ እኔ እኔ የተሰረቀ የሚለው ንግግር ራሱ እንደ ወንጌል አማኝ እኛን አይመጥንንም።
አይደል? ሰምተሃል? ንግግሩ
እኛን አይመጥንንም መምህር። እኛ ይኸውልህ መቼም አንተም ታውቃለህ በፕሮቴስታንት ውስጥ በወንጌል አማኞች ውስጥ ከጨዋነትና ክርስቶስን ከመምሰል ውጭ በኢትዮጵያ ላይ እንደዚህ አይነት ሰጣ ገባዎች ምናምን አሁን ላይ የመጡ ነገሮች እንጂ ከዚህ በፊት የነበሩ አይደለም። በዚህ ይታወቃል። እና አሁን ሰርቋል የሚለው ከኦርቶዶክሲያንም ዘንድ ሲነሳ ደስ አይልም፣ ከዚህም ሲነሳ ደስ አይልም። ምክንያቱም ቢቻል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ
አሁን እሱን ነው ጆን። አይ ጆ፣ ለምሳሌ እንዴ ለምን መሰለህ ይሄ አሁን እንትን የሚያደርገው ማለት ነው። ለምሳሌ በዜማ ደረጃ ቤተክርስቲያን በቂ የሆነ ዜማ አላት፣ ለረጅም ዘመናት የዘለቀ ዜማ ማለት ነው።
እውነት
በእያንዳንዱ የአምልኮ ስርዓት ውስጥ የዜማ ቅኝት አላት። So በሱ ነው የምትገለገለው። ነገር ግን አሁን ትዝታው እንትን ሰርቋል ስለተባለ ወይ ደግሞ somebody እንዲህ ሆኗል ስለተባለ እሱን cover ለማድረግ አይ የኦርቶዶክስ ቤተክርስቲያንም ናና አማኑ ያውም ደግሞ specifically መዝሙር ስም ጠርቶ ናና አማኑኤል የሚለውን ከፕሮቴስታንት ነው የሰረቀችው ሲል ከየትኛው መዝሙር ነው? So ይሄንን አንድ አእምሮ ያለው ሰው ከዚህ መዝሙር ብሎ መመለስ ነው ያለበት እንጂ አይ እንዲህ ነው እንዲያ ነው የሚለው ስህተት ነው እያልኩ ነው። አንደኛ እሱ ነው። ስለዚህ የሲስተር ዊ ዝማሬ ወይም ናና አማኑኤል የሚለው ዝማሬ የተሰረቀ ዝማሬ አይደለም። ተሰርቋል አዎ የሚል ካለ ደግሞ ከዚህ መዝሙር የሚለውን ነገር የዜማውን መዝሙር ይዞ መጥቶ መከራከር መነጋገር ይቻላል ማለት ነው። ሌላው ምናልባት
ይችላል። ማታ ገባለሁ ስላለ እሱ ላይ እሱ ያወራል። እኔ አላቅም መሰረቁን። አሁን የኛውን ዜማ ናና አማኑኤል የሚለውን ተሰረቀ የሚለው ነገር እኔ አላቅም።
መልካም።
አሁን ፕሮቴስታንት ውስጥ እንደዚህ አይነት
መልካም፣ ቆይ
ቆይ አንዴ ግን ምንድነው መሰለ መምህር፣ እኔ ለምሳሌ ልንገርህ አንድ ነገር፣ እኛ ሀገር እጅግ በጣም የሚያጠቃን ነገር አለ ብዬ አምናለሁ እንጂ አሁን በዓለም ዙሪያ ብትሄድ ኦርቶዶክሲያን ምን ቆይ እሺ ልጨርስና ታሳየናለህ።
እና ቆይ አንዴ ማነው?
አሁን ሌላው ሀገር ላይ ፕሮቴስታንት ከኦርቶዶክስ፣ ኦርቶዶክስ ከፕሮቴስታንት ምንም በዝማሬ እንደሚካሰስ ምናምን አታገኝም። ሁሉም keyboard ይጠቀማል። የተለያየ ባህላቸውም እንደኛ አይደለም። እኛ ጋር የጽድቅና የኩነኔ ጉዳይ እናደርገዋለን ይህን ነገር እና ያ ነገር አንድ
ጆ ጆ ቅድም አንድ ነገር ብለህ ነበር። Sorry። ለምሳሌ አሁን ይህ ከጽድቅም ከኩነኔም ከምናምን እያልን ሳይሆን ለምሳሌ አንድ ሰው ፕሮቴስታንት ነኝ ሲል ፕሮቴስታንት ሊያደርጉት የሚችሉት quality ዎች አሉት አይደል? Qualification ኖች አሉ አይደል? Criteria ዎች አሉ አይደል?
አይ ነው እውነት
Then they have to obey that። ያንን ማክበር በዚያ ደግሞ ያንን join ማድረግ አለበት ማለት ነው። So ኦርቶዶክስም ኦርቶዶክስ ነኝ ሲል ኦርቶዶክስ ገባኝ።
እውነት ነው። እኔ እሱ ነው 100% የማምነው።
አዎ፣ አንድም ኦርቶዶክስ ኦርቶዶክስ ነኝ ሲል የኦርቶዶክሳዊነት መለኪያ ያለው ደግሞ ሊኖር የሚገባበት በዚያ ውስጥ ሲኖር ሊያደርገው የሚገባ ነገር አለ። ለምሳሌ ኢትዮጵያዊ ኦርቶዶክስ ያለው አንዳንድ ስርዓትና ግብፃውያን ኦርቶዶክሳውያን ያላቸው ስርዓት አንድ ላይሆን ይችላል። በትምህርት ግን dogmatic theology ው ግን አንድ ነን ማለት ነው። በትምህርት በ doctrine ጉዳይ ግን አንድ ነን። So የኔ point ምን ለማለት መሰለ፣ ለምሳሌ አንድ ሰው የኦርቶዶክስ ቤተክርስቲያን ስህተት ናት ብሎ ካለና ከወጣ በኋላ ለምን ከዚህ እዚያ የሄደበት የራሱ ነገር ካለው ያንን ማድረግ ሲችል ወደዚህ መምጣቱ በራሱ ጤናማ ነው ብለህ ታስባለህ? ለብሽሽቅ ነው ወይንስ ደግሞ የምር እንደው ጤናማ ነው ብለህ ታስባለህ? መጀመሪያ እንትኑ ርዕዮተ ዓለሙ ራሱ ወይ ደግሞ attitude ኡ ራሱ።
አይ እኔ እኮ ቪዲዮ ሁሉ ሰርቻለሁ። እኛ የወንጌል አማኞች የዜማም ጥበት የለብንም፣ የመዝሙርም ጥበት የለብንም።
ምንም አይነት እጥረት የለብንም። የራሳችንን መዝሙር መዘመር፣ አንድ ሰው ከመጣ ከኦርቶዶክስ ብዙ የሚዘመሩ አሉ። እነ ተስፋዬ ጋቢሶ፣ እነ ዳንኤል አምደ ሚካኤል፣ እነ መስፍን ጉቱ ምድሪቱን ያናወጠ መዝሙር አላቸው። ብዙዎች በዛ ወደ
በቂ ነው አይደል? ጆ ያንተ ሀሳብ።
ልጨርስልህ። ከዛ ሲመጣ የኦርቶዶክስ መዝሙር ካልዘመርም ብሎ መጋጋጡ ልክ አይደለም ብዬ ለወንጌላን አማኞች ቪዲዮ ሰርቼ ተናግሬያለሁ። ምንም አያስፈልገንም። እኛ ምንም የጎደለን ነገር